ሰላም ጤና ይስጥልን። ዕለታዊ የጊዮን ዜና መረጃዎችን እነሆ። ኮሎኔሉ ጎጃም ላይ ተሸኘ። የአማራ ፋኖ በጎጃም የራስ ቢተወደድ መንገሻ አቲከም ክፍለ ጦር ፋኖዎች ትላንት የሰው በላውን ኮሎኔል ተሾመ አናጋው አየለን ላይመለስ መሸኘታቸውን አመራሮቹ ገልጸዋል። በተከታታይ ቀናት በፍኖተ ሰላም በጅጋና አካባቢው ወደ 200 የሚሆነው የሰው በላው ቡድን መደምሰሱም ታውቋል። በዚህ ውጊያ የሰው በላው መሪ ቀኝ እጅ ነው የተባለለትን ጀነራል መደምሰሱንና ስሙን ግን ማወቅ እንዳልቻሉ መግለጻችንም ይታወሳል። እናም የሰው በላው ቡድን ሽንፈቱን ለመደበቅ ከሚጠቀምበት መንገድ አንዱ የከፍተኛ መኮንኖችን አስከሬን ፈጥኖ መደበቅ ነው ሲሉም ያክላሉ። ነገር ግን ከፋኖ ኃይል የሚያመልጥ መረጃ የለም። እንዳይመለስ ተደርጎ የተሸኘው አዋጊ ኮሎኔል ተሾመ አናጋው አየለ የሚባል መሆኑንም ይፋ አድርገዋል። በፋኖ ጥይት የተሸኘው ይህ ግለሰብ የራሳቸውን ወገን እንዲወጉ ከተላኩት መካከል ሲሆን የትውልድ ቀየውም የደብረ ማርቆስ አካባቢ ሰው መሆኑም ታውቋል። ይህ በእንዲህ እንዳለ በአማራ ክልል በአንድ ዓመት ብቻ 156 ጊዜ የድሮን ጥቃት መፈጸሙንም ተገልጿል። ከሰሞኑ ሊፈጸም ያሰበው የድሮን ጥቃትም በርካታ ንጹሐንን የሚፈጅ የጥቃቱም ቁጥር ከዚህ በላይ ይጨምራል ሲሉ ገልጸዋል። በዘመቻ መቶ ተራሮች ጠላት አይቀጡ ቅጣት እየተቀጣ፣ እየተገረፈ፣ እየረገፈ፣ እየሸሸ፣ እየተማረከ ሲሆን በሁሉም የጎጃም ዞኖች አማራ ፋኖ በጎጃም በድል እየገሰገሰ ነው። ዘመቻ መቶ ተራሮች አራተኛ ቀን የአንደኛ ክፍለ ጦር ታደሰ ሙሉነህ ብርጌድ ተርቦች ከመራዊ ወደ አማሪ ተንቀሳቅሶ የነበረውን ኃይል ገርፈው መልሰውታል። ጠላት የተሸከመው ቁሳቁስ እያንጠባጠበ ወደ ካምፑ ተመልሷል። ከባህር ዳር ወደ ጭንባ ይንቀሳቀስ የነበረው የጠላት ኃይል በአንደኛ ክፍለ ጦር ባህር ዳር ብርጌድ ጊዮን ሻለቃ በገጠመው መከላከል ከባድ ኪሳራ ደርሶበታል። የዚሁ ክፍለ ጦር የጣናው መብረቅ ብርጌድ ዘጌ ሻለቃ በወሰደችው አስደናቂ እርምጃ 11 የአድማ ብተና አባላትን የወገን ኃይልን ተቀላቅለዋል። ባህር ዳር የተከማቸው ጠላት ከአንደኛ ክፍለ ጦር ሻለቃ አንሙትና ባህር ዳር ብርጌዶች የሚደርስበትን ጥቃት በመፍራት የወንዳጣ ድልድይን በከባድ መሳሪያ መምታቱና ማፍረሱም ታውቋል። የሁለተኛ ክፍለ ጦሮቹ መብረቅ ብርጌድ፣ ንስር ብርጌድ እና መዝገቡ ዋለልኝ ብርጌድ ሞጣ ከተማ ያለውን ጠላት ለመምታት በጋራ ባደረጉት ተጋድሎ 44 መሸኘቱና 20 ያክል ደግሞ መቁሰሉ ተረጋግጧል። ለሞጣው ኃይል ድጋፍ ለማድረግ ከወይን ውሃ ወደ ሞጣ ለመንቀሳቀስ የሞከረው የጠላት ኃይል የሰዴና መዝገቡ ብርጌዶች በጋራ ባደረጉት ደፈጣ ያሰበው እንዳያሳካ ማድረግ ችለዋል። ከስምንተኛ ክፍለ ጦር አምስቱ ብርጌዶች ዛምብራ፣ አባኮስትር፣ ሽፈራው፣ ሶማና ደባይ ጮቄ የተውጣጣ ኃይል ቁይ ከተማ የመሸገውን 57ኛ ክፍለ ጦር በመግራፍ ላይ ናቸው። በዚሁ ክፍለ ጦር ሶማ ብርጌድ ደብረ ወርቅ ከተማ ዙሪያ፣ አባኮስትር ደግሞ ጠልማ ላይ በተመሳሳይ ሰዓት ባደረጉት የደፈጣ ውጊያ 31 የጠላት ሰራዊት ተቀናሽ ተደርጓል። ስምንተኛ ክፍለ ጦር ደባይ ጥላት ዋና ከተማ በሆነችው በቁይ ከተማ በዚህ ሰዓት ከፍተኛ ትንቅንቅ እያደረገ ሲሆን የጠላት አምስት መኪኖችን ጨምሮ 35 በላይ የአገዛዙ ሰራዊት በምርኮ ገቢ ተደርገው የከተማዋን እስር ቤት በመስበር ሙሉ እስረኛን አስወጥቷል። ከተማዋን ተቆጣጥሮ ውጊያው እንደቀጠለ ነው። ዘመቻ መቶ ተራሮች ሶስተኛ ቀን ውሎ ሞጣ ከተማና ዙሪያው ህዝባችንን ለመጨፍጨፍ ተልዕኮ ይዞ የተሰማራ ጠላት በሁለተኛ ክፍለ ጦር ኃይላችን ተገቢ ቅጣት ተሰጥቶት ወደ ካምፑ እየሮጠ ከኋላው ተለቅሟል። አምልጦ ካምፕ የገባው ሙሉ ቀን ሲቀጠቀጥና ሲንቀጠቀጥ ውሏል። በተጨማሪ የዘር አጥፊው ኃይል 25ኛ ክፍለ ጦር በደጋዳሞት ፈረስ ቤት የጭንቀት ላብ እየወረደው ድንገት የዚሁ የሁለተኛ ክፍለ ጦራችን ማዕት ወርዶበት በየጉሬው ቀርቷል። ደንበጫ ጠላትን ከቦ ሲያናግረው ውሏል። የብርሃኑ ጁላ አገልጋይ ስንት ተሸኘ ብላችሁ እንዳትጠይቁኝ፣ ነገር ግን ሚሊሻና አድማ ብተና በሙሉ ተሸኝቷል። በእጅም ቀጨም ተደርጓል። በህይወት የተረፋችሁ በየትኛውም ቦታ ያላችሁ ከጠላት ወገን የተሰለፋችሁ ሚሊሻ፣ አድማ ብተና፣ ፖሊስና አመራሮች ወደ ወገናችሁ ፋኖ እጅ ትሰጡ ዘንድ አሁን በአክብሮት ጥሪዬን አስተላልፋለሁ። ካለፈው ያልተማረ በራሱ ሊማር እድሉ ጠባብ ነውና ጊዜውን ተጠቀሙበት። ኑና ህይወታችሁን የአማራን ታሪክም የአማራን ህልውናን በጋራ እንታደግ። ጊዜውን ማንበብና ከእውነት ጋር መቆም ሽንፈት ሳይሆን ማስተዋል፣ መጸጸትና መጠበብ ነው። ከጊዜ ጋር ተራመዱ፣ ኑና ፋኖን ተቀላቀሉ ሲል የስድስተኛ ቀይ ጌታ ዮፍታሔ ንጉሴ ክፍለ ጦር ሰብሳቢ አርበኛ እስቲበል አለሙ ዘሪሁን ገልጿል። በደብረ ማርቆስ ከተማ የሚገኘው የዳሽን ቅርንጫፍ ተዘርፎ ማደሩም ተነግሯል። በትምህርት ቤቶችና ጤና ጣቢያዎች የጀመረው የአገዛዙ ኃይል ክልሉን የማርቀቅ እኩይ ተግባር አጠናክሮ መቀጠሉ ሲነገር፣ ዛሬ ደግሞ በምስራቅ ጎጃም ደብረ ማርቆስ ከተማ የሚገኘውን የዳሽን ባንክ ገንጥሎ በመግባት ዘርፎ ማደሩን የዓይን እማኞች ገልጸዋል። እንደ ምንጮች ገለጻ ከባንኩ 100 ሜትር ባልሞላ ርቀት የብአዴኑ አድማ ብተና ካምፑን ዘርግቶ ቢቀመጥም የአገዛዙ ኃይሎች ሲዘርፉ በዝምታ ማለፉን አያይዘው አያይዘውም ገልጸዋል። ይህ በአንድ በኩል ክልሉን የማድቀቅ በሌላ በኩል የፋኖን ስም ለማጠልሸት ታቅዶ በተሰራው ስራ ምናልባት የዚሁ ሴራ ተባባሪ ይሆናሉ የተባሉ ጋዜጠኞች በትናንትናው ዕለት ወደ ከተማዋ ገብተው እንዳደሩ የአይን እማኞች አያይዘው ገልጸዋል። ሰሞነኛ መረጃዎች እነኝህን ይመስሉ ነበር።